ሰላም ጤና ይስጥልን። የተከበራችሁና የተወደዳችሁ ተመልካቾቻችን በያላችሁበት የአክብሮት ሰላምታችን ይድረስ ብለናል። እነሆ በዛሬው ዕለት የአማራ ፋኖ በጎጃም አምስተኛ ክፍለ ጦር በነበልባሉ ገረመው ወንዳወክ ብርጌድ በድምፃዊነት እየሰራ ያለ አርቲስት አምሳ አለቃ ታረቀኝ አሸብር ከመካከላችን አለ። የተከበራችሁ እንግዶቻችን እንግዲህ በዛሬው ዕለት በነበልባሉ ገረመው ወንዳወክ ብርጌድ የትግል ጉዞ ውስጥ ደማቅ የሆነ አስተዋጽኦ ሲያበረክቱልን ከነበሩ ታጋዮች መካከል አርቲስት አምሳ አለቃ ታረቀኝ አሸብር ስላበረከቱት አስተዋጽኦ ስለነበራቸው ሚና ትንሽ እንነጋገራለን ማለት ነው። እስቲ ከመካከላችሁ አርበኛ ሽታ ያስታጥቄ አርቲስት አምሳ አለቃ ታረቀኝ አሸብር ለነበልባሉ ገረመው ወንዳወክ ለጎጃም ብሎም እንደ አማራ ምን አይነት አስተዋጽኦ ነበራቸው? ምስክርነት ነው።
መልካም፣ አርበኛ ያስታጥቄ እባላለሁኝ። አርቲስት አምሳ አለቃ ታረቀኝ አሸቤ ለገረመው ወንዳውክ ብርጌድ የሚሰጡት አስተዋጽኦ ከፍተኛ ነው። ሁሉንም የሚቀሰቅስ የሚያነሳሳ ተግባር እየሰሩ ነውና ማንኛውም ሰው እሳቸውን ሊረዳ የሚችልበት አንደበት ቢፈጥር ደስ ይለኛል። ለዚህ ብርጌድ ትልቅ አስተዋጽኦ ነው ያላቸው። በየቦታው ላይ ትንሹንም ትልቁንም እንዳስፈላጊነቱ በቀረርቶም በተፈላጊ ሙዚቃነት እየሰሩና ህዝባችንን እያነቃቁ ስለሆነ እያንዳንዱ በደረሱበት እኒህን ሰውዬ እንዲረዱ የሁሉም ፍላጎት ቢኖር ብዬ አሳስባለሁ።
ኪነ ጥበብን ከመጠቀም በአግባቡ ከመጠቀም ከመደገፍ አኳያ በወረዳው እየተሰራ ያለውን ስራ እንዴት ያዩታል?
በቃ በስራቸውና ባለው ነገር ህዝቡ እየተቀበላቸው እንደሆነ ያለውን ችግር የነበረውን እያስተዋወቁ የህዝብን ችግር የሚያስረዱ መሆኑንም ቢሆን ለማንኛውም እውቅ ነው።
ስራቸውን እንዴት መዘኑት?
አመሰግናለሁ ስለተፈቀደልኝ። እኔ ስለ አርቲስት ታረቀኝ አድማሴ አሸቤ ዛሬ በድምፁ ብቻ ሳይሆን ይሄ ሰው መንግስት ጥርስ እንዳለው የአማራ ሴራ ገብቶት ለትግል የወጣ ነው። ይሄ ልጅ ሁለት አይነት ሶስት አይነት ትግል ነው የሚያገልግል በትግሉም በሙያውም። ይሄም ሲሆን ከዚህ ቀደም በብርሃኑ ጁላ ሰራዊት እጅ በእጅ ገጥሞ ጥቁር ክላሽ ከጁንታው ነጥቆ የመጣ ትልቅ መስዋዕት ያደረገ ሰው ነው። በዚህ ልክ ይሄ ልጅ ማንም ሰው የሚያውቀው ሁሉ የውጭም ሆነ የሀገር ውስጥ ሰው ይሄን ልጅ በትግሉ ተዋናኝ እንደሆነና የመጀመሪያ ታጋይ እንደሆናችን ታማኝ የሆነ ሰዋችን ስለሆነ አገርም ሆነ አገር ውጭ ሆነም አገር ውስጥ ያለ ሰው ትብብር እንዲያደርገት እንፈልጋለን።
አርቲስት አምሳ አለቃ ታረቀኝ አሸብር ሁለት ስራዎችን ሰርተዋል። ትግሉ ከተጀመረ እስካሁን ድረስ እንደ አርቲስት ምን አይነት አርቲስት ሆነው አገኟቸው? ከሰሩት ስራ አኳያስ ምን ታዘቡ? እዛ ላይ ደግሞ በርካታ ድምፃውያን አሉ። በየተሰጧቸው ለትግሉ የሚያስፈልገውን አስተዋጽኦ እንዲያበረክቱ ምን ያስፈልጋል?
በዚህ በገረመው ወንዳወክ ብርጌድ ውስጥ ብዙ ነገሮችን አሳልፈናል። እንደሚታወቀው ሃምሳ አለቃ ታረቀኝ አሸብር ወታደርም ነው፣ መምህርም ነው። ሁለቱንም ሙያ ያለው ሰው ነው። ይህ ትግል ከመጀመሩ የ2 ዓመቱ አብዮቱ በፊት ትግል ቀጥታ ወጠን መታገላችን በፊት ሃምሳ አለቃ ታረቀኝ አሸብር የውስጥ አርበኛ ሆኖ በተለያዩ ቦታዎች እንገናኝ ነበረ። ሲታገል ነው የቆየ። በወቅቱም እንደመጣን መስራች ታጋይ ነው። የገረመው ወንዳወክ ላይ ያለው ተጽዕኖ እጅግ በጣም በሚገባ መግለጽም ያስፈልጋል፣ እውቅናም ያስፈልገዋል። እስካሁን ድረስ እውቅናዎችም አልተሰጡትም። ገረመው ወንዳወክ ላይ እንግዲህ ጣሊያን በፊት አርበኞች ወታደር ሞራል ያስፈልገዋል። አርበኞች ሲታገሉ አዝማሪዎች ወይም ደግሞ ሽለላና ቀረርቶች ከበስተጀርባ ያሞካሿቸውና ያበረታቷቸው ነበረ። ይህ ከያዝነው መሳሪያ በላይ ነውና ይህንን ነገር ኪነ ጥበቡን በቀላሉ ማየት የለብንም። ቦታ አልተሰጠውም። እሱ ለገረመው ወንዳወክ ብርጌድ ያደረገውን ያህል እኛ ለሱ ብዙ ነገር አላደረግንለትም። እንደሚታወቀው አሁን ሃምሳ አለቃ ታረቀኝ አሸብር ምንም አይነት ገቢ የለውም። በዚህ ችግር ውስጥ ነው ያለ። ሁላችንም ችግር ውስጥ ብንሆንና ያ ያበረከተው አስተዋጽኦ እጅግ በጣም የላቀና ከበድ ያለ ሚዛን የሚመታ ተዋጊም ነው፣ ወታደር ነው፣ መምህር ነው፣ አርቲስት ነው። ይህን ሰው በቀላሉ ማየት የለብንም ብዬ አስባለሁ።
አንድ ነጠላ ስራ አዘጋጅተው በገንዘብ እጥረት ምክንያት እንዳልታተመላቸው ሰምተናል። ከአሁን በፊት ሁለት ስራዎችንም ሰርተዋል። ሌሎች በርካታ ድምፃውያን፣ በርካታ አማተሮች በቋሪትና አካባቢው አሉ። በገንዘብ እጥረት ምክንያት ግን ደግሞ ያልተጠቀምንባቸውና ከዚህ አኳያ ሰፋ አድርገው እንደ ወረዳ አስተዳዳሪነቶም እንደ አንድ ታጋይም እነዚህን ከመጠቀም አኳያ ምን ያስባሉ?
ሃምሳ አለቃ ታረቀኝ እጅግ የምንወዳቸው ባለ ሁለት ሰይፍ ታጋይ ናቸው።
የመጀመሪያው ራሳቸው ታጋይ ናቸው። በሁለተኛ ደረጃ ደግሞ በሚያወጧቸው ሽለላ ቀረርቶች እንዲሁም ደግሞ ሙዚቃዎች፣ ያዘጋጇቸው ሙዚቃዎች እጅግ ሰራዊቱን ሊያነሳሱ ሊያነቃቁ የሚችሉ ናቸው። ስለዚህ ባለ ሁለት ሰይፍ ናቸው ያልኋቸው ከዚህ እሳቤ ነው። እና ምናልባት እኒህን ነገሮች አቀናጅተን ከመስራት አንጻር ያው ያለንበት ሁኔታ ነገሮችን አስተካክለን ሁሉንም ዘርፍ እኩል አድርጎ ከመስራት አንጻር የተወሰነ የሚቀሩ ነገሮች አሉ። ግን ደግሞ ለዚህ ስራ እጅግ አስፈላጊ ነው። በተለይ ለወታደራዊ እንቅስቃሴያችን ሽለላዎች፣ ቀረርቶች እጅግ ከሚገባው በላይ ወሳኝ ናቸውና ከአሁን በፊትም የሰሩልን ስራዎች አበረታች እጅግ ቆንጆ ስራዎችን ሰርተውልናል። ግንባር ድረስ በመግባት አይዟችሁ በርቱ ጀግኖች እያሉ ቀረርቶ ሽለላ እየሰጡ ጠላትን ሲያርበተብቱ የነበረ እጅ ስጥ እስከሚል ድረስ ሲሰሩ የነበሩ ጀግናችን ናቸው። አሁንም ሁላችንም ቢሆን አስፈላጊውን ድጋፍ እያደረግን በውስጥም በሀገር ውስጥም በውጭም ያሉ ሰዎች ድጋፋቸው ተደርጎላቸው የሚያወጧቸውን ሙዚቃዎች የሚያወጧቸውን ቀረርቶ ሽለላዎችን ወደ አደባባይ እንዲወጡ የማድረግ ስራ መስራት እንዳለብን ነው የሚታየኝ። በዚህ ስራ ላይ የሚሳተፉ አርቲስቶች ካሉ ወደ አንድ ማዕከል ተሰብስበው በጋራ በአንድነት ሆነው መስራት እንዳለባቸውና ወደ ገረመው ወንዳወክ ብርጌድ መጥተው አስፈላጊውን ድጋፍ የምናደርግላቸው መሆኑን መግለጽ እወዳለሁ።
በዚህ ትግል ውስጥ በአርቲስትነት የሚሰሩ ሰዎች ትልቅ ቦታ እንዳላቸው ሁላችንም እናውቃለን። በመሆኑም ለገረመው ወንዳወክ ብርጌድ ግንባር ውስጥ ግንባር ድረስ በመሄድ ከፍተኛ ትግልና ማነቃቃት እያደረገ ጀግና ታጋያችን ነው። ከዚህ ባለፈም ማህበረሰቡን በማንቃት በእያንዳንዱ አካባቢ በመሄድ ማህበረሰቡን በማንቃት ከፍተኛ ትግል እያደረገ ያለ ወንድማችን ነው። ስለሆነ ከጎኑ ሁነን ልናበረታታው ይገባል ማለት ነው። ይህን ትግል የሚደግፉ ማህበረሰባችን like፣ share and comment በማድረግ ለጓዳችንን እንዲያበረታቱ ማለት እፈልጋለሁ።
የተከበራችሁና የተወደዳችሁ ተመልካቾቻችን እንግዲህ የተሰጠውን አስተያየት ተከታተላችሁናል ብለን እናስባለን። እናንተ ደግሞ ድምፁን test እንድታደርጉት አምሳ አለቃ ታረቀኝ አሸብር አጭር ደቂቃ ቆይታ ድምፁን test እንድታደርጉ ጋብዘናል። መልካም ቆይታ።
ኧረ ገዳይ፣ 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 ኧረ ገዳይ ስጡኝ ምንሽርያን ኧረ ገዳይ ጥይት ጨምራችሁ ጨምራችሁ ወንድሜ ንገሩት ኧረ ጀግና ኧረ ጎበዝ ኧረ አገር ያማራ በእርሻ ላይ ሂዳችሁ ሄዳችሁ ሸዎች አስተምሩን ኧረ ጀግና ኧረ ጎበዝ በደብር ገብታችሁ በመስጊድ ገብታችሁ ጠላትን የንገሎ መቼም አይተዋችሁ። ኧረ ገዳይ፣ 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 ኧረ ጀግና መተከል ተጭሮ ወልቃይት ተጭሮ ነው። ኧረ ጀግና ኧረ አገር ያማራን ኧረ ጎበዝ ነው። መተከል ተጭሮ ወልቃይት ተጭሮ አጣዬ ተጭሮ ነው ሸገር ላይ ነደደ ያጠፋው ነው መሰል ኧረ ጀግና ፋኖ እየወረደን ወንድም ሆናለኝ ጀግናናለኝ አንተናለኝ።
ተመልካቾቻችን ከ50 አለቃ ታረቀኝ አሸብር ጋር የነበረን ቆይታ ይህንን ይመስል ነበር። በዚሁ አጋጣሚ የዩቲዩብ ቻናሉ እየተዘጋ ስላስቸገረ like፣ comment፣ share እና ኮፒ በማድረግ እንድተባበሩን እንጠይቃለን። ሰላም በያላችሁበት ይሁን።